ሰላም ጤና ይስጥልኝ አድማጮች፣ ይህ ኦኤምኤን የአማርኛ ዜና ሰዓታችን ነው። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። በአባገዳዎች ምክር ቤት የተጠራውና በአምቦ የተቀመጠው የእርቅ ጉባኤ የተኩስ አቁም ውሳኔ አስተላለፈ። በቀጣይ 20 ቀናት የኦነግ ሰራዊት ሙሉ በሙሉ ወደ ካምፕ እንዲገባም ተወስኗል። ዝርዝሩን እንከታተል። በዛሬው ዕለት በአምቦ ከተማ የኦሮሞ አባገዳዎች ህብረት በመንግስትና በኦነግ መካከል ውሳኔዎችን አስተላልፎ የእርቅ ስነ ስርዓትም ተፈጽሟል። በእርቅ ስነ ስርዓቱ ላይም የኦሮሞ ብሔራዊ ክልላዊ መንግስት ከፍተኛ ባለስልጣናት፣ የኦነግ ከፍተኛ አመራሮች፣ አባገዳዎች፣ ሀደ ሲንቄዎች፣ ፖለቲከኞች፣ የዩኒቨርሲቲ መምህራንና ምሁራን፣ አክቲቪስቶች፣ ወጣቶችና የአምቦ ከተማ ነዋሪዎች ተገኝተውበታል። በመድረኩ ላይም በኦሮሞ ባህል መሰረት ኮርማ በሬ በማረድ እርቁን በይፋ ፈጽመዋል። ሁለቱ አካላት ወደ ደም መፋሰስ እንዳይገቡ ያለፈውን በመተው ለህዝባቸው ለመስራት በህዝቡ ፊት ቃል ገብተዋል። ዝርዝር ስምምነቱን የቴክኒክ ኮሚቴን በመወከል የፖለቲካ ተንታኝና የኦሮሚያ ሚዲያ ኔትወርክ ዳይሬክተር ጀዋር መሐመድ አንብቧል። በዚህም መሰረት በኢትዮጵያ መንግስትና በኦነግ መካከል ጦርነት መቆሙን አስታውቋል።
Yeroo kana keessatti gama lachuurraa'uu tarkaanfiiwwan gara lolaatti geessan kamirraa'uu akka of qusatan labsamee jira.
ወደ ግጭት የሚመሩ ትንኮሳዎችና የቃላት ንትርኮች ሙሉ በሙሉ ተከልክለዋል። አንዱ በሌላው ላይ መግለጫ ማውጣት አይችልም። ሰራዊቱም በ20 ቀናት ውስጥ ወደ ካምፕ ይገባል። ይህም ከበቂ ጥበቃ ጋር በክብር አቀባበል ወደ ካምፕ እንዲገቡ ከስምምነት ተደርሷል። የመጀመሪያው 10 ቀናት ዝግጅት የሚደረግበት ነው። ቀሪዎቹ 10 ቀናት ደግሞ ሰራዊት ወደ ካምፕ የሚገባበት ነው። በዚህ ወቅትም ማንም ሰው መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። ይህን ተላልፎ የተገኘ ካለ መንግስት ሕግ የማስከበር ስራ እንደሚሰራ ተፈቅዷል። የኦነግ ሰራዊቶች የመንግስት የጸጥታ አካላትን መቀላቀል የሚፈልጉ ስልጠና ወስደው እንዲቀላቀሉ ተወስኗል። ሌሎች ደግሞ እንደየፍላጎታቸው በፈለጉት ዘርፍ ስልጠና ተሰጥቷቸው ወደ ስራ እንዲሰማሩ ድጋፍ ይደረግላቸዋል።
Muramte Amajjii 16, 2011, Amboo.
የአውሮፓ ህብረት በሶስት የተለያዩ ዘርፎች የኢትዮጵያ ኢኮኖሚ ለውጥ ለመደገፍ የ130 ሚሊዮን ዩሮ ድጋፍ ለማድረግ ተስማምቷል። ጠቅላይ ሚኒስትር አብይ አህመድ በቤልጅየም የስራ ጉብኝታቸው ከአውሮፓ ኮሚሽን ፕሬዚዳንት ጂን ክላውድ ጃንከር ጋር ስምምነት ተፈራርመዋል። ከአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንትና የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ ፌዴሪካ ሞግሬኒ ጋር ስብሰባም አካሂደዋል። ዜጎች ላይ ከፍተኛ የሰብአዊ መብት ጥሰት የፈጸሙትን የመንግስት አካላት ለፍርድ ለማቅረብ ጠቅላይ ሚኒስትር አብይ አህመድ ቃል የገቡትን እንዲፈጽሙ የሲዳማ ብሔራዊ ነጻነት ግንባር ጠየቀ። እንደ አውሮፓውያን አቆጣጠር በ2002 በሲዳማ ሎቄና በ2016 በኢሬቻ በዓል ላይ የጅምላ ግድያ የተፈጸመውን በማስታወስ የመጀንግር፣ የሶማሌ፣ የጋምቤላና የአማራ የጅምላ ግድያንም መፈጸሙን ጠቅሷል። በቀጥታም ሆነ በተዘዋዋሪ የዜጎች የመብት ጥሰት ውስጥ የተሳተፉት በክልልም ሆነ በፌዴራል የተለያዩ የስራ መደብ ላይ ቦታ የተሰጣቸውን ግንባሩ እንደሚቃወም ተናግሯል። ጠቅላይ ሚኒስትር አብይ አህመድ ወንጀለኞችን ለፍርድ ለማቅረብ ቃል እንደገቡት በተለይ የሲዳማ ሕዝብ ላይ ግፍ የፈጸሙትን ሕግ ፊት የማቅረብ ስራ መዘግየቱን በመግለጫው ጠቅሷል። የሲዳማ ብሔራዊ ነጻነት ግንባር ለጠቅላይ ሚኒስትሩ የጻፈውን ደብዳቤ ከማህበራዊ ድረገጹ ነው ያገኘነው። በሶማሌ ክልል አዲሱ አመራር ተስፋ ሰጪ ለውጦችን እያመጣ ቢሆንም በቀድሞው ፕሬዝዳንት ታማኞች የማሰናከል ሴራ እየበረታ መምጣቱን ነዋሪዎች ተናገሩ። ፕሬዝዳንት ሙስጠፋ ኦመር ችግር ፈጣሪ የካቢኔ አባላት ላይ እርምጃ ወስደዋል። ዘገባውን እንከታተል። አቶ አብዲ ኢሌ ከሶማሌ ክልል ፕሬዝዳንትነት ከተነሱ በኋላ ቦታው ላይ የተሾሙት አቶ ሙስጠፋ ኦመር የሶማሌ ሕዝብ ለዘመናት የነበረበትን አፈና ማስወገድ መቻላቸውን በስልክ ያነጋገርናቸው የጅጅጋ ነዋሪዎች ይናገራሉ።
ለመጀመሪያ ጊዜ የሶማሌ ህብረተሰብ የክልሉን ባለቤትነት ራሳቸው መሆናቸውን የተሰማባቸው ሁኔታ ነው ያሉ።
ለህዝብና ለሀገር የሚጠቅሙ አመራሮች መጥተው at least ህዝቡን እፎይታ ተሰምቷቸው የሚፈልጉትን አገልግሎት በትክክል እያገኙ ነው ያሉት።
በክልሉ የመጣውን ለውጥ ተከትሎ የፕሬዝዳንት ሙስጠፋ ኦመርን ስትራቴጂዎች ላይ በቀድሞ ፕሬዝዳንት አብዲ ኢሌ ታማኞችና የካቢኔ አባላት ዘመቻ በርትተዋል። የፕሬዝዳንቱ የሕግና ሰብአዊ መብት አማካሪ ጀማል ድርዬ ከኦኤምኤን ጋር ባደረጉት ቃለ መጠይቅ ፕሬዝዳንቱን እስከ መሻር የተደራጀ ሴራ መታየቱን ነው የገለጹት።
የሶማሌ ክልል በፓርቲ የበላይነት የህግ ሰንሰለት በሌለው መልኩ እዚህ አዲስ አበባ መጥተው የክልሉን መስተዳድር ፕሬዝዳንቱን በተለይ የስራ ሂደቱን እንገመግማለን የሚል ስብሰባዎች እንደሚያደርጉ እየተዘጋጁ እንደሆነ ነው የምናውቀው። እንዲያውም ትላንትና ነበር ዛሬ ስብሰባው ይደረጋል ተብሎ ነበረ። አሁን ያንን ስብሰባ ወደ አርብ አሸጋግረውታል። የዚህ ስብሰባ ዋና ዓላማ ደግሞ የፕሬዝዳንት ሙስጠፋ የስራ ሂደትን እንገመግማለን በሚል ሽፋን እሳቸውን በተቻለ መጠን ከስልጣን ለማውረድ አሊያም ሚኒማም እሳቸውን የሚያንበረክኩ እርምጃዎችን ለመውሰድ እየሞከሩ እንደሆነ ነው የምናውቀው።
የክልሉ ነዋሪዎች እንደተናገሩት ያለፈውን የአብዲ ኢሌን አስተዳደራዊ ስርዓት ለመመለስ በገንዘብ የተደገፈ እንቅስቃሴ በአገር ውስጥም በአገር ውጭም ተባብረው እየተንቀሳቀሱ ነው።
አንዳንድ ከአብዲሌ ርዝራዦች የቀሩት ህዝቡን በማወናበድ ከፍተኛ አደጋ ለማስገባት ጥረት ላይ ነው ያሉት። እዚህ ያሉም አሉ። ከዚህ ውጭም ከሀገር ወጥተው ቱርክ ሆነው ከዛም ብር እያላኩ እንግዲህ ህብረተሰቡ የተሳሰረ ስለሆነ የሶማሌ ህብረተሰብ ወንጀለኛን ለህግ ፊት መቅረብ አለበት የሚል ጥብቅ አቋም ነው ያለው።
የሄቦና የድሮ ስርዓት መጣ ማለት እኮ አጠቃላይ ምንድነው የሀገሪቷንም የህዝብንም የሁሉንም እንደ ስጋት ነው የሚቆጥሩ። ስለዚህ ይህንን ስጋት እንዳይመጣ ህዝቡን ከሌት ተቀን እየተጉ ነው ያሉት። ስለዚህ ያንን እንደገና ቀልብሶ ወደ መመለስ የሚፈልጉ አካላት እንቃወማቸዋለን። መቼም አይሆንም። ከአሁን በኋላ የአብዲና የአብዲ ኢሌ ስርዓት የሚመለሱ አካላት ለእኛ ጠንቅ ናቸው፣ እንታገላቸዋለን።
አቶ ጀማል ድርዬ እንደተናገሩትም ይህን እንቅስቃሴ የሚያራምዱት አብዛኞቻቸው የቀድሞ ብልሹ አሰራር ውስጥ የነበሩና በህግ የሚፈለጉም ናቸው።
ግምገማ የሚያካሂዱት ሰዎች አብዛኞቹ በወንጀል የተጠረጠሩ፣ ቅድም እንዳልኩት አንዳንዶቹ መጥሪያ የወጣባቸው የእስር ትዕዛዝ የወጣባቸው ሰዎች ናቸው። እነዚህ መግዛት አንችልም አልቻልንም ብለው በግልጽ ያስቀመጡ፣ አብዛኞቹ በወንጀል ጥርጣሬ ተጠርጥረው የእስር ትዕዛዝ የወጣባቸው ዛሬ ከ4 ወር ጊዜ በኋላ፣ ይህ በጣም አጭር ጊዜ ነው ከነበረው challenge አንጻር፣ እዚህ ድረስ መጥተው ፕሬዝዳንቱን እንገመግማለን ማለት በራሱ ህገወጥ ብቻ ሳይሆን logic ን የሚቃረን።
ፕሬዚዳንት ሙስጠፋ ኦመር የክልሉን ኮሚኒኬሽን ኃላፊ ጉለድ አል አሊ ካሊን ጨምሮ አምስት የካቢኔ አባላትን ከኃላፊነት አሰናብተዋል። የሶዴፓ ሊቀመንበርና የፋይናንስ ሚኒስቴር ሚኒስትር አቶ አህመድ ሺዴንና ሌሎች የፓርቲው አመራር አባላትን ወደ ጅግጅጋ ሄደው አስቸኳይ ስብሰባ እንዲካፈሉ ፕሬዚዳንት ሙስጠፋ ኦመር ጥሪ አቅርበውላቸዋል።
እየተከታተላችሁ ያላችሁት ኦኤምኤን የአማርኛ ዜና ሰዓታችን ነው። የውጭ ዜና። በአሜሪካ ታግታ የነበረችው የፕሬስ ቲቪ ጋዜጠኛ መርጄ ሐሽሚ ከ10 ቀናት በኋላ ተለቀቀች። ትውልድ አሜሪካዊቷ ኢራናዊት መርጄ ሐሽሚ የኢራን መንግስት አራት የአሜሪካ ዜጎችን ቁጥጥር ስር ማዋሉን ተከትሎ ነው በአሜሪካ መንግስት የተያዘችው። በዋሽንግተን ዲሲ ቅዱስ ሉዊስ ዩኒቨርሲቲ ውስጥ የዶክመንተሪ ዘገባ ለመስራት ገብታ እንደተያዘች የጋዜጠኛዋ ልጅ ተናግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኢራን መንግስት ጋር የኒውክለር ድርድር አቋርጠው ኢራን ላይ ማዕቀብ ከጣሉ በኋላ ሁለቱ ሀገራት መካከል ውጥረት እንደነገሰ ቀጥሏል። ዘገባው የቢቢሲ ነው። ተመልካቾቻችን፣ ለዛሬው የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን።